የቆዳ ውጤቶችን በማምረት ስኬታማ የሆኑ ግለሰቦች ከራሳቸው አልፈው ለሌሎችም የስራ እድል ፈጥረው እንመለከታለን። ከ13 ዓመታት በፊት የቆዳ ቦርሳዎችን የመሸጥ ስራን ጀምራ ዛሬ ላይ የቆዳ ውጤቶችን ማምረቻ ማቋቋም የቻለችው ገነት አስረጋም ስራውን ለመጀመሯ ምክንያት የነበረው ተቀጥራ ስትሰራ ታገኝ የነበረውን ገቢ ለማሳደግ ማሰቧ እንደነበር ታስረዳለች።
ለ2 ዓመት ያህል ቦርሳ ከሚያመርት ኩባንያ ላይ ቦርሳዎችን እየወሰድኩ እንደዚሁ ለመስሪያ ቤቶች፣ ለጓደኞቼ እሸጥ ነበረ። በኋላ ተፈላጊነት ሲያገኝ ትንሽ ራሴ አንድ ሁለት ማሽን ገዝቼ ቤት ውስጥ ማስመረት ጀመርኩ።
ገነት በጥቂት ማሽኖች ቦርሳዎችን ብቻ በማምረት ስራውን ስትጀምር የገበያ ትስስር ክፍተትና የቆዳ ውጤቶችን የሚጠቀሙ ደንበኞችን ማግኘት አዳጋች ነበር ትላለች። ለገጠሟት ችግሮችም መፍትሄ ያለችውን አማራጭ ወስዳለች።
ከቆዳ የሚሰሩትም በሙሉ መስራት ጀመርኩ። የልጆች ጫማ፣ የሙከራ ጫማ፣ እንደዚህ ከትንሽ ስራዎችም ወደ ገበያ ውስጥ ለመግባት እንደ ቀበቶ፣ እንደ wallet ያሉት ትንሽ ኪስ የማይጎዳ ምርቶችን እሱንም በብዛት ጨመርኩ። ሜካፕ ቦርሳዎች እነሱንም ቀላቅዬ ምርቱ እንዲበዛ፣ እንደገና ደግሞ ሰው ኪስ ሳይጎዳ ብዙ እንዲሸጥ በዛ መንገድም አማራጮችን ወሰድኩኝ።
ጅማሮ ላይ አጋጥሟት ለነበረው ችግር የወሰደቻቸው መፍትሄዎች ውጤት በማምጣታቸውም ምርቶቿ ባህርን መሻገር ችለዋል።
Duty free አስገባ ነበረ። Duty free ደግሞ አንድ ሱቅ ብቻ አይደለም ያላቸው፣ የተለያየ ቦታ ሂልተን፣ ጊዮን አላቸው፣ ኤርፖርት አላቸው። ከዛ ምርቶችን እየወሰዱ ደግሞ ወደ ውጭ ሀገር ስለሚሄዱ ውጭ ሀገርም እየታወቀ መጣ።
ገነት በቤቷ የጀመረችው የቆዳ ውጤቶችን የማምረት ስራ አሁን ላይ መንግስት በሰጣት 100 ካሬ የመስሪያ ቦታ ላይ ደርሷል። ካፒታሏም አድጎ ለወጣቶችም የስራ እድልን መፍጠር አስችሏታል።
መጀመሪያ ስጀምር በ5,000 ብር ካፒታል ነበር የጀመርኩት። ቆዳ ቦርሳ ገዝቼ ስሸጥ በዛ ነበር የጀመርኩት። አሁን 1.9 ሚሊዮን ብር ካፒታል ደርሷል። ከሁለት ሰራተኞች ወደ 17 ሰራተኞች፣ ቋሚ ሰራተኞች ነው አሁን እያሰራው ያለሁት። ስራ ባለበት ጊዜ ደግሞ ወደ 10 12 ሰራተኞችን ተጨማሪ ያመጣለሁ።
የስራ እድሉ ተጠቃሚ የሆኑት ወጣቶች በሰሩባቸው ዓመታት በቆዳ ውጤቶች ማምረት ሂደት ልምድ ማግኘታቸውን ይናገራሉ። ልምዳቸውን በማሳደግ በቀጣይ የራሳቸውን ስራ ለመስራት ፍላጎት እንዳላቸውም ነው ያነሱት።
ከትምህርት ቤት ከተማርኩት አሁን ደግሞ ስራ ላይ ያገኘሁት ልምድ የተሻለ ልምድ ነው። በስራው ላይ እያለሁ የተለያዩ ስራዎችን ስለምሰራ ብዙ ልምዶችን አግኝቻለሁ። 6 ዓመት በጣም ረዥም ጊዜ ነው። በእነዚህ 6 ዓመት ውስጥ የተለያዩ ዲዛይኖችና አዳዲስ ዲዛይኖች እንደውም እዚህ ነው ቤት ነው ያየሁት።
ስራዬን እንዳዳብር አድርጎኛል። ማለት የማላቃቸው በፊት የነበሩ ነገሮችን እዚህ ደግሞ የተሻለ እነዛን ነገሮች እንዳሻሽል አድርጊያለሁ።
ገነት በአሁኑ ወቅት ምርቶቿን በሀገር ውስጥ ለሚገኙ አከፋፋዮች ከማቅረብም ባለፈ ለአሜሪካ ገበያ እንደምታቀርብ ነው የምታስረዳው። በቀጣይም ይህንን በማሳደግ ወደ አውሮፓ ገበያ ለመቀላቀል እየሰራች መሆኑን አመልክታለች።
ወደፊትም እንደዚሁ እንግዲህ ኤክስፖርት ላይ በደንብ ለመግባት፣ ወደ Europe ለመግባት ዝግጅት ላይ ነው ያለሁት እና አንዳንድ ጥናቶች ያጠናን ነው። የ Europe ገበያ ውስጥ በደንብ ኤክስፖርት ለማድረግ ለመግባት ነው ዝግጅት እያደረግን ያለ ነው።